ሰላም ሰላም family፣ ሰላማችሁ ይብዛልኝ። እኔ የመጣሁት እንግዲህ ከሰውንም group አባል ውስጥ ነው። ዛሬ አጭር መልእክት አለችኝ። ያቺ መልእክቴ ምንድናት? ለቤተ እምነቶች፣ አጠቃላይ ለቤተ እምነቶች ነው መልእክቴ። ኢትዮጵያ ውስጥም ያላችሁ ቤተ እምነቶች፣ በማንኛውም ሃይማኖት ያላችሁ ቤተ እምነቶች፣ ውጭም ላይ ያላችሁ ቤተ እምነቶች ለእናንተ ነው መልእክቴ። Share፣ copy link እያደረጋችሁ አድርሱልኝ። እና ለምንድን ነው ቤተ እምነቶች እናቶች፣ special need ልጅ ያላቸው እናቶች ሲመጡ ወይ ደግሞ ልዩ ፍላጎት የያዙ ልጆች እናቶች ሲመጡ ለምንድን ነው መገለል የሚደርስባቸው? ብዙ እናቶች እየመጡ complain እያቀረቡ ስለሆነ ነው። ለምንድን ነው መገለል የሚደርስባቸው? ልጅሽ ይጮሃል፣ ልጅሽ እያለቀሰ ነው፣ ልጅሽ እየረበሸ ነው በሚል ሰበብ እየተገለሉ ነው። እና እባካችሁን ይሄ ልጅ እየጮኸ ወይ ደግሞ እያለቀሰ ወይ ደግሞ እየረበሸ አይደለም። ይሄ ከፈጣሪ የተሰጠ ልዩ ስጦታው ነው። ያቺ እናት ምንም ማድረግ አትችልም። ስለዚህ ቀርባችሁ ተረድታችኋት ቢያንስ ለዚች እናት ቅድሚያ ሰጣችኋት ተስተናግዳ ወደ ቤቷ የምትሄድበትን መንገድ ማመቻቸት ነው እንጂ በመገለል እየረበሸ ነው፣ እባክሽ ሁለተኛ ይዘሽው አትምጪ በሚል ተልካሻ ሰበብ እባካችሁን እነዚህ እናቶችን አታግሏቸው። እነዚህ እናቶች አይዞሽ የሚላቸው ሰው፣ የሚረዳቸው ሰው ይፈልጋሉ። እኛ ብዙ ጊዜ ትምህርት ስንሰጥ ወይ ደግሞ ግንዛቤ ስንሰጥ ለምንድን ነው ልጆቻችሁን ይዛችሁ የማትወጡ፣ ለምንድን ነው ቤት ውስጥ ደብቃችሁ የምትቀመጡት ብለን በምንጠይቃቸው ሰዓት ቤተክርስቲያንም ሲሄዱ፣ በማንኛውም እምነት ውስጥ፣ ቤተ እምነት ውስጥ ሲሄዱ የመገለል፣ በህብረተሰቡ የመገለል፣ በየትራንስፖርቱ መገለል። እባካችሁን ከዚህ ነገር ብንቆጠብ መልካም ይመስለኛል። አመሰግናለሁ። ሰላማችሁ ይብዛልኝ።